አይደለሁም።
አባል አይደለም። ኦርቶዶክስ ነህ?
ወጥ ወዲያ።
ወገባ ወለ ምንድን ነው? እስቲ ቁም ልጸልይልህ። አንተ ልበል ፍቀድልኝ። በጌታ አጨብጭባችሁ ለጌታ። ምን ነው በጭ በጭ አደረጋችሁ? አሁን እኮ አንተ እያልኩ ነው የማወራው። ይሄ እዚህ ያለውም አያስወራኝም፣ ግን በቃ ፍቀድልኝ።
ፈቅጃለሁ።
አመሰግናለሁ። አጨብጭባችሁ ለጌታ ክብር ስጡ። በዚህ ህይወት ያላየኸው ህይወት የለም።
እውነት ነው።
ከተጠቀምክበት ይልቅ የተጎዳህበት ብዙ ነው።
እውነት ነው።
ካተረፍከው ይልቅ የከሰርከው ብዙ ነው።
እውነት ነው።
ዛሬ ላይ ቆመ ትላንት ከትላንት በስቲያ ያሉ ጊዜያቶችን ስታስብ ይቆጭሃል።
እውነት ነው።
አይ ትላለህ። አትመልሰው ነገር አንዴ አምልጦሃል።
እውነት ነው።
ከትላንትናው ህይወት ጀምሮ ወደፊት እንኳን ስታይ ብዙ የሚታዩ ተስፋዎች። ይሄ ሰው ይፈታ።
አሜን።
እግዚአብሔር ራርቶ በዚህ ሰው ህይወት ላይ ዛሬ ጣልቃ ይግባ።
አሜን።
አንተ እኮ ሟች ሰው ነህ።
እውነት ነው።
እንዴ እኔ ብዙ ነገር እያየሁ መጽሐፍ ቢጻፍ የአንተ ታሪክ መጽሐፍ አለው።
እውነት ነው።
አሁን ላይ ግን እግዚአብሔርን እንደዚህ እያልክ ነው። በማረፊያዬ ሰዓት ታሪክ ሳይቀየር ታሪክ ሳይለወጥ እኔም ሳላርፍ እባክህ አትግደለኝ፣ ቀይርልኝ እያልክ ነው ያለው።
እውነት ነው። አዎ።
አሁን በአንተ ህይወት ላይ እግዚአብሔር ሲያወራኝ ከቁጭት ከስጋት ውጪ ምንም ነገር የለም። ይቆጭሃል፣ ትናደዳለህ፣ ግን አትመልስም። ሴት ልጅ አለች?
አዎ።
የት ናት?
ከኔ ጋር ናት።
ልጸልይላት?
አዎ።
ዛሬ ለእሷም መፈታት ይሆናል።
አሜን።
መልካም ልጅ ናት።
አዎ።
ደስ ማይሉ ብዙ ነገሮች አሉ።
ጨንቆኝ ነው የመጣሁት በእውነት።
ስለዚህ የዚች የሴት ልጄ እናት የት ናት ያለች?
የለችም በዚህ ዓለም።
የ church ናት ሴት ልጅ?
ጌታ አይደለችም።
አሁን በሚያሳዝን ሁኔታ ውስጥ ናት ያለችው።
እውነት ነው።
እግዚአብሔር ካልመጣላት፣ እግዚአብሔር ካልደረሰላት በስተቀር የእሷ ነገር አንድ ብሎ መሰራት አይችልም። እግዚአብሔር ነው የእሷን ነገር መስራት የሚችለው።
እውነት ነው።
ስለዚህ ከዚች ከሴት ልጅ ጋር ያለ attachment ለአንተ በጣም ከባድ ነው።
በጣም።
እግዚአብሔር ግን እንደዚህ አለ፣ በዚህ ሴት ልጅ ምክንያት በቅርብ ጊዜ ምስጋና ይሆናል።
አሜን። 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 አሜን።
ጌታ እንደዚህ አለኝ፣ ዘመኗንም ህይወቷንም ታሪኳንም ስለራራሁላት ቀይር።
አሜን። አሜን።
አሜን በትሉ።
አሜን።
ጌታ እንደዚህ እያለኝ ነው፣ አሳርፈሃል።
አሜን።
እግዚአብሔር አሁን እኔ አሁን ይሄን አማርኛ ስናገር በጣም ይቅርታ አድርግልኝ። ይሄ ፍልስፍና የሚባለው ነገር ለምሳሌ አሁን ይሄን አማርኛ እንዴት አድርጌ እንደማወራ አላውቅም። ይሄ በእግዚአብሔር ዓለም ውስጥ ያለውን ነገር ለመቀበል ለአንተ በጣም ከባድ ነው። እግዚአብሔር እንደዚህ ያደርግልሃል ተብሎ ሰዎች ሲናገሩ ሰው ካልሰራ እንዴት ነው እግዚአብሔር የሚያደርገው ምትል ሰው ነህ።
አዎ። እውነት ነው።
እ?
እውነት ነው።
አሁን ተግባባን አይደል?
አዎ።
የአንተ ዘመን ግን የተበላው ሁሉ ትላንትና ስታሳልፍባቸው የመጣቸው ህይወቶች በሙሉ እውነቱን ለመያዝ በሚመስል ብዙ ነገሮችን ግን በማጣት ፍሬ ከማፍራት ይልቅ ፍሬን ወደ አለማፍራት ለረጅም ዘመናት ስትደክም ስትኳትን ዋጋ ስትከፍል የመጣክ ሰው እንደሆንክ ለእኔ ጌታ እያወራኝ ነው።
እውነት ነው።
ይሄ እግዚአብሔር እንደዚህ አለኝ፣ በአንተም ጉዳይ በልጅህም ጉዳይ ላይ ዛሬ አይታችሁ የማታውቁት እንግዳ ነገር ወደ ቤታችሁ ገባ፣ ተፈጸመ።
አሜን።
ሙሉ ወንጌል ነህ፣ ሙስሊም ነህ፣ ኦርቶዶክስ?
ድሮ በጌታ ነኝ እኔ Assemblies of God ነበርኩኝ። አሁን በባለቤቴ ምክንያት ወደ ኦርቶዶክስ ተመልሼ አሁን ኦርቶዶክስም አይደለሁም፣ church ም ብዙ አልሄድም።
አሁን አለች እሷ በህይወት?
እሷ የለችም። ሌላ አግብቻለሁ። ሌላ አግብቼ ወልጃለሁ።
አሁን አርፎ ወደ እግዚአብሔር ጉያ ይመለስ።
አሜን።
ምንም አማራጭ የለም።
አሜን። እኔ church አልሄድ እንጂ ከጌታ ጋር ነኝ ያለሁት። አሁንም በጌታ ነኝ እኔ።
ከጌታ ጋር መሆንህ ይታወቅ ዘንድ ፍሬ ያላፈራህባቸው ዘመኖች በካሳ እግዚአብሔር ወደ አንተ መጥቶ እኔ ከእሱ ጋር ነኝ እንዳልክ እሱ ከአንተ ጋር እንዳለ ራሱን ይገልጥ ዘንድ ቀጣይ ጊዜ ለአንተ እረፍት ይሁን።
አሜን።
በ19 ክርር ያለ ነገር የሚያደርግ ሰው ማለት በገብርኤል ቀን 19 ገብርኤል ቀን መሐላውን ኪዳኑ ስለትም ለመግባት ሲፈለግ እንደዚህ አይነት ነገር አያለሁ። ይሄ ነገር ዘር ላይ ነው ያለው፣ አንተ ጋር ነው ያለው። በዚህ በ19 ቀን
እኔ ላይ የለም፣ በዘሮቼ ሊኖር ይችላል።
አዎ፣ በዚህ ቀን ላይ አንተ ቤት ውስጥ እቺ 19 የምትባለውን ቀን በደንብ ያዛትና ምን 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 እንደሆነ ቁጠረው።
ብዙ ጊዜ በአንተ ቤትና በአንተ ዘመን ላይ እየሆኑ ያሉ ቀናቶች እነዚህ ቀናቶች ናቸው። እግዚአብሔር ግን እንደዚህ አለኝ፣ ይሄ መርገም ዛሬ ሰብሬ ይፈታ ይሄ ሰው።
አሜን። አሜን።
አፍህን ስጠኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በጌታ ነክሽ። አጨብጭባችሁ ለጌታ ክብር። ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ አጨብጭብ። ሰላም ላንቺ። የስንት ልጆች እናት ሆንሽ? ቆሚ። ባልሽ የት ነው ያለው? ልጸልይላችሁ። አልፋችሁ ሂዱ። ብዙ ነገር ተይዞባችኋል።
እውነት ነው። እውነት ነው።
ሰዎች ከኋላችሁ ተነስተው አልፈው ይሄዳሉ።
እውነት ነው።
የሚሄድ ነገር እጃችሁ ላይ እያለ ተይዛችኋል።
እውነት ነው።
መራመድ የሚችል ነገር እጃችሁ ላይ እያለ፣ መንቀሳቀስ የሚችል ነገር እጃችሁ ላይ እያለ፣ እንቅስቃሴያችሁን አሰነካክሎ ቁጭ ያደረገ፣ እንደ ችካል የተቀመጠ፣ መንቀሳቀሳችሁን ያልወደደ፣ አንድ ቦታ እንድትዞሩ ድግግሞሽ ባለበት ህይወት ውስጥ የተቀመጣችሁ ሰዎች እንደሆነ አያለሁ።
አለ። አለ። እውነት ነው።
እግዚአብሔር በብዙ ታላላቅ ነቢያቶች ብዙ ነገር ተናግረዋል።
እውነት ነው።
ለብዙዎች ደግሞ ነቢያቶችን ትወዳላችሁ።
አዎ፣ እውነት ነው።
ባልሽ ቅን ሰው ነው።
እውነት።
የተነካ ለታ ግን የደረሱበት ለታ ይጠብቅ የነበረው ነገሩ በሙሉ ነው የሚበላሽበት።
እውነት ነው።
እኔ እኮ አልችልም ትላለህ።
እውነት ነው።
እና አለመቻልህን እንደ ጀግንነት ትቆጥርና ስለዚህ ሲመጡ ሁሉ አልችልም ብለህ አለመቻልህን ነው የምትገልጥባቸው።
እውነት ነው።
ይሄ መርገም ካንተ ላይ ዛሬ ይሰበራል።
አሜን።
ረሃብ አለ ውስጥ፣ ጥማት አለ ውስጥ።
እውነት ነው።
ትክክለኛው ሰው ሆኖ ማለፍ እግዚአብሔር ቢረዳ ቢያግዝህ እግዚአብሔርን ደስ እያሰኙ ከማንም ሰው ጋር ባለመነካካት መኖር የምትፈልግ ሰው እንደሆንክ አያለሁ።
እውነት ነው። አዎ።
አንተ ግን እየተንቀሳቀስክ ያለበት ስራዎች ከሰው ሁሉ ጋር ነው የሚያነካካ።
እውነት ነው።
እንደው ሰው ያለበት ቦታ ሁሉ ነው የሚከትክ።
ያስገባኛል።
ዝም ብሎ ገባ ይላል። ስራው ራሱ ነው የሚያስገባ።
አዎ።
ስለዚህ ሄደህ ስትመጣ feedback ኡ አንዳንድ ጊዜ confuse ያደርጋል።
አእምሮ ይያዛለሁ። አእምሮ ይያዛለሁ።
አእምሮውን እንዲያዝ ያደረገ መንፈስ ዛሬ ተገለበጠ።
አሜን።
እግዚአብሔር እንደዚህ አለኝ፣ በእናንተ ከተማ ገጠሩም እባርካለሁ።
አሜን።
እግዚአብሔር የቀባይ ምስክር።
አሜን።
የበረከት ሰዎች እንደሆናችሁ ጌታ ይናገረኛል።
እውነት ነው።
አሁን ላይ ግን ከጥቂት ወራቶች ወዲህ ነገሮቻችሁ ዝግትግት ያደረገ ነገር እንዳለ ጌታ ተናግሮኛል።
እውነት ነው።
ይሄ ዝግትግት ያደረገ ነገር ዛሬ ተነስቷል።
አሜን።
ጌታ እንደዚህ አለኝ፣ በቅርብ ጊዜ አዲስ ነገር ይሆናል።
አሜን።
ማህሌት የሚባል ሰው የሚያውቅ ሰው አለ ከሁለታችሁ አንዱ? ማህሌት።
እኔ አውቃለሁ።
የት ናት?
አሁን አሜሪካ ነው ያለችው።
አንተ ከየት ነው የመጣው?
እኔ ከአዳማ፣ አሁን በቅርብ ነው አዲስ አበባ የገባሁት።
እዚች አዳማ። ማህሌት አሜሪካ ናት። ማህሌትን ታውቂያታለሽ?
አይ፣ አላውቃትም።
አንተ ማህሌትን በደንብ ታውቃታለህ?
አዎ፣ በረዥም ዓመት ማለት ነው። High school አካባቢ ሆኜ ማለት ነው።
አሁን አለች ማህሌት አሜሪካ?
ከረዥም ዓመት በፊት ነው የማውቃት። አሁን አላውቅም።
አሁን ትኑር አትኑር አታውቅም። ማህሌት ግን በራሷ ናት፣ በጌታ አይደለችም።
አይደለችም። አሁን በጌታ።
በራሷ ናት። ማህሌትን የጠራሁበት ምክንያት አለ። ምክንያቱም ደግሞ አንተም ታውቃለህ።
አውቃለሁ በደንብ ነው።
የማንን?
ምክንያቱን አውቃለሁ።
የእነዚህም ቤተሰቦች ነገር የያዘ መንፈስ ዛሬ ይመታ።
አሜን።
ጥሩ ሰው መሆን ትፈልጋለህ። ጥሩ ሰው ግን መሆን አቅቶሃል።
እውነት ነው።
በጣም ትዕግስተኛ ሰው መሆን ትፈልጋለህ። እግዚአብሔር ትዕግስት የሚባለው ነገር እንዲሰጥ የሁል ጊዜ ረሃብህ ነው።
እውነት ነው።
ሰዎች ትዕግስተኛ ሲሆኑ በምን ችለው ነው ትላለህ። እግዚአብሔር ግን እንደዚህ አለኝ፣ ከዚች ቀን በኋላ በአንተ ዘመን ላይ እግዚአብሔር ያወራው ያ አካል ለብሶ እንዳይመጣ ሲከለክል የቆየ መርገም ዛሬ ካንተ ላይ ተሰበረ።
አሜን።
ቀኛችሁ ከፍ አድርጉና አልፈህ ሂድ በሉት። ቀጣይ ዘመን ጠላቶች ወዳጆችህም እያዩ መሄድ ይሆንልሃል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ የእናንተ ነገር መንታ መንታ መንታ።
አሜን። አሜን።
እግዚአብሔር ምስክር።
አሜን።
ያላሳለፍከው ህይወት የለም።
እውነት ነው።
ዛሬ ላይ ቆመ ራሱ መኖር ለአንተ ታምር ነው።
እውነት ነው።
አንተ ለራስህ ማትመች፣ ለእግዚአብሔር ማትመች፣ ለሰው ማትመች፣ ራስህ ለራስህ እንኳን ማትመች ሰው ነው። እግዚአብሔር ቸር ስለሆነ እንዳትሞትበት ከራስህም ጣጣ ሲያወጣ፣ ሰዎችም ከሚያመጡበት ጣጣ ሲያወጣ፣ ዛሬ ለወግ ለማዕረግ ያደረሰ ራሱ ጌታ ነው።
እውነት ነው። እውነት ነው። ጌታ ነው።
አባት አትሆንም ነበር አንተ።
እውነት ነው።
አባት ያደረገ ጌታ ነው።
እውነት ነው።
በመሐሌት ዘመን ላይ ተሰበረ።
አሜን።
ታውቀዋለህ?
አዎ፣ ረዥም ዓመት ነው።
ግን ታውቀዋለህ?
12 ዓመት አካባቢ።
ግን ታውቀዋለህ?
አዎ፣ እውነት ነው።
ምክንያቱም ታውቀዋለህ።
ተሰበረ።
አሜን።
ይህ ዘይት ሲያገኛቸው የዚህ ቤተሰብ ታሪክ ይቀየር።
አሜን።
የምጠብቁት ነገር አለ። እግዚአብሔር የመጨረሻ እንዲያደርግላችሁ በህይወታችሁ ላይ ይሆን ዘንድ ሰምታችሁ እየጠበቃችሁ ያላችሁ ነገር አለ። እግዚአብሔር ነው ይሄን የሚያደርገው ብላችሁ እውነት ውሸት?
እውነት ነው። እውነት
ስለዚህ ይሄን ሊያደርግ የሚችል ጌታ ነው ብላችሁ ጌታን እየጠበቃችሁ ያላችሁበት ጉዳይ አለ። ተፈጸመ።
አሜን።
ትመሰክራላችሁ። አለቀ። ሞገስ ባጭ ባጭ አታርግ።